ቅዱሳን በያላችሁበት የእግዚአብሔር ጸጋና ሰላም ለእናንተ ይሁን። እንዴት ቆያችሁ? እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን ከእግዚአብሔር ጸጋ የተነሳ በጣም ደህና ነኝ። ዛሬም ማስተላልፈው ሀሳብ ስላለኝ ነው እዚህ የተገኘሁት። እሱ ምንድን ነው? መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 31 ላይ የምትበሉትም ቢሆን የምትጠጡትም ቢሆን ይልና የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት ይላል። አማኞች ክርስቲያኖች በእግዚአብሔር ልጅ በኢየሱስ ክርስቶስ አምኖ የዳኑ በሙሉ የሚያደርጉትን ሁል ጊዜ ከማድረጋቸው በፊት ማሰብ ያለበት ምንድን ነው? በዚህ ጉዳይ ላይ እግዚአብሔር ይከበርበታል ወይ? ይህ ጉዳይ ለእግዚአብሔር ክብር ይሆናል ወይ? ምክንያቱም እኛ የምናደርገው ሁልጊዜ ለእግዚአብሔር ክብር ነው። ለእግዚአብሔር ክብር የማይሆን ከሆነ ግንኙነት የለንም። ብንበላ ለእግዚአብሔር ክብር፣ ብንጠጣ ለእግዚአብሔር ክብር፣ ብንሰራ ለእግዚአብሔር ክብር፣ ብንኖር ለእግዚአብሔር፣ ብንገዛ ብንሸጥ ለእግዚአብሔር ክብር፣ ነጋዴ ብንሆን የእግዚአብሔር ክብር፣ መንግስት መስሪያ ቤት ሰራተኞች ብንሆን ለእግዚአብሔር ክብር፣ እንደገና ደግሞ በተለያዩ ቦታ ላይ እግዚአብሔር ስልጣን ሰጥቶ ሹመት ሰጥቶ ብንኖር ለእግዚአብሔር ክብር፣ አገልጋዮች ብንሆን ለእግዚአብሔር ክብር፣ ብንዘምር ለእግዚአብሔር ክብር፣ ብንሰብክ ለእግዚአብሔር ክብር። ከዛ ውጭ ያለ ነገር ክርስቲያኖችን አማኞችንም አይመለከትንም፣ ተጨማሪ ደግሞ አያገባንም። ስለዚህ ቅዱሳን በመላው ዓለም ዙሪያ ያላችሁ ይህንን ቋንቋ የምትሰሙ በሙሉ የተጠራነው የምንኖረው ሁሉ ለእግዚአብሔር ክብርና ለእግዚአብሔር ክብር ብቻ ነው። እግዚአብሔር በዚህ ምድር ላይ እኛን ለምንድን ነው ያኖረን? እንድንበላ፣ እንድንጠጣ፣ እንድንጋባ፣ ከዛ በኋላ እንድንሞት ነበር አይደለም። መብላትም ቢሆን መጠጣት፣ መጋባት ቢሆን በተለያዩ ቦታ ላይ መስራት እያለፍን ያገኘነው ነው። ዋናው የእግዚአብሔር ዓላማ እኛን በዚህ ምድር ሲያኖረን ትንቢተ ኢሳይያስ 43ኛው ምዕራፍ ላይ ምንድን ነው የሚለው? ለክብሬ የፈጠርሁትን ብሎ ነው ስለ ያዕቆብ የሚናገር። እና እኛ ለእግዚአብሔር ክብር የተፈጠርን ሰዎችን። ስለዚህ የምትሰብክ ስትሰብክ እግዚአብሔር በዚህ ስብከት ይከበራል ወይ? የምትዘምር ስትዘምር እግዚአብሔር በዚህ መዝሙር ይከበራል ወይ? የምታገለግል ስታገለግል እግዚአብሔር በዚህ አገልግሎት ይከበራል ወይ? የምትነግድ ስትነግድ እግዚአብሔር በዚህ ንግድ ይከበራል ወይ? የምትመራ መሪ፣ ቤተ ክርስቲያንንም መንግስትም ፖለቲካን የምትመራ መሪ፣ በዚህ በኔ መሪነት እግዚአብሔር ይከበራል ወይ? ወጣት ሆይ በእኔ ወጣትነት እግዚአብሔር ይከበራል ወይ? በእኔ ሽምግልና እግዚአብሔር ንግግር የምትናገር እግዚአብሔር ቋንቋ እየሰጠ ስትናገር በዚህ ንግግር እግዚአብሔር ይከበራል ወይ ማለት አለብን። እግዚአብሔር የጠራን እግዚአብሔር የሚያኖረን ለክብሩ ነው። ከክብሩ ውጭ የሆነ ነገር ሁሉ አይመለከትንም፣ አያገባንም። እኛ የምንኖረው የተጠራ ነው ለእግዚአብሔር ክብር ነው። ደስ ብሏችሁ ከሆነ ተቀበሉ፣ ለሌሎችም አስተላልፉ። ኑሩ ለእግዚአብሔር ክብር። አመሰግናለሁ።